የሚገርም እግዚአብሔር የቀባው ፓስተር ጆን ይባላል። በአሜሪካ፣ በሳውዝ አፍሪካ፣ በአውሮፓ፣ በአረብ ሀገራት እየዞረ ጅኒን የሚገለብጥ የተቀባ፣ ካፉ ቃል ጋር እግዚአብሔር የሚሰራ፣ የሚነቅለው የሚነቀልለት፣ እግዚአብሔር ይባርከው። እንኳን ደህና መጣ በሉና አጨብጭባችሁ ተቀበሉት። እሱ ወደዚህ ይመጣል።
ኢየሱስ ጌታ ነው። እግዚአብሔር ፈልገውት ለመጡት አያሳፍርም። ግን በመንፈሴ እርግጠኛ ሆኜ ልንገራችሁ፣ እዚህ ቤት ላይ ቅድም እያመለክን፣ ጌታ ይባርካቸው የአምልኮ ቲሞች እያስመለኩን እሳት ነው ማየው። እዚህ ቤት ላይ እሳት ነው ማየው። ኢየሱስ ጌታ ነው። ስለዚህ መሬቱ ሁሉ እሳት አድርገነዋል። ምን ማለት ነው? መሬቱ እሳት ሆነ ማለት ይዘው የመጣ በሽታ እዚህ ተቃጥሎ ነው የሚሄደው። አጋንንት ቆላልፎት ሄደ፣ እዚህ ተሰባብሮ ነው የሚወድቀው። ዛሬ ቀኔ ነው የሚል ሰው አሜን ልስማ። ያው እንደገባ አትወጣም። ስለዚህ ጎናችሁ ያለውን እዩትና አሁን ይሄኝ ስወጣ ግን ሌላ ሰው ሆኜ ነው የምወጣው በሉት። በኢየሱስ ስም ታሪካችሁ ተገልብጦ እስኪ አሜን ነው ወይ? መልክ እንኳን ቀይሮ እግዚአብሔር ያወጣሃል። ሞገስ ያሳጣው ነገር ቢኖር ዛሬ ሞገስ የሚሰጥ የአባቴ እሳት እዚህ ቤት አለ። እሳት አለ እዚህ ቤት፣ መንፈስ አለ እዚህ ቤት። ኢየሱስ ጌታ ነው። ሃሌሉያ። ዛሬም እናንተ ጋር እንድቆም የእግዚአብሔር ሴት ይህን እድል ስላረገች ፓስተርንም ጌታ ይባርካችሁ። ሁሉንም አገልጋዮች ጌታ ይባርካቸው። ኢየሱስ ጌታ ነው። ሃሌሉያ። እስኪ ዛሬ ቀኔ ነው በሉ። በመንፈሴ ላይ ያለ የአንድ ሰው ታሪክ ዛሬ ይቀየራል። እንደ እግዚአብሔር ሰው እርግጠኛ ሆኜ ልንገራችሁ፣ ዛሬ ተጠራርጎ ይሄዳል። ከፊት የተቀመጠ ማንኛውም አጋንንት፣ ሟርተኛ፣ ጠንቋይ፣ አስማተኛ፣ ክፉ ሰው እንኳን ያስቀመጠው ቢኖር ዛሬ በቅባቱ ጉልበት ተጠርጎ ይሄዳል። በመንፈሱ እሳት ተጠርጎ ይሄዳል። ዛሬ በዚህ ባለው በመንፈሱ እሳት ይሄዳል፣ ይሄዳል በለኝ እስኪ። ኢየሱስ ጌታ ነው። ሃሌሉያ። አንድ ሐሳብ ልነሳ። በሁለተኛ ሳሙኤል ምዕራፍ 5 ቁጥር 17 ጀምሮ እንደዚህ የሚል ቃል አለ። ምን ይላል? ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ። እስኪ እንደተቀባ ሰሙ በሉ። አይሰማኝም ድምፃችሁ። አዎ ሰሙ በሉ እስኪ። ዛሬ የሚሰማ ነገር ስላለ ነው። ዛሬ በአስኮ ሰፈር የሚሰማ አለ። በሰፈር የሚሰማ አለ። ዳዊት ላይ ቅባት እንደወረደ ፍልስጤም ሰማ ይላል። ራካታ ባሃሽ ዛሬ የሚሰማ እግዚአብሔር አባት ያደርጋል። በዚህ ቤት ላይ እንደተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ወረደ ይላል። እስኪ አሜን ነው ወይ? ዛሬ defense mechanism activate ታደርገዋለህ። መከላከያውን ይነቃቃል። እስኪ አሜን ነው ወይ? ምን አለ? ፍልስጤማውያንም መጥተው በረፋይም ሸለቆ ተበትነው ሰፈሩ። ዳዊትም ይላል፣ እስኪ ሰፈሩ በሉ። ዛሬ በብዙ level የሰፈረ ሰፈር ቢኖር ጠላት ላይ ዛሬ የሚዘመት ቅባት አለ። እስኪ አሜን። ከዛ ምን ይላል? ሰፈሩ ካለ በኋላ ዳዊት ወደ ፍልስጤማውያን ልውጣን በእጄስ አሳልፈህ ትሰጠኛለህ ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጄ አሳልፌ እሰጣቸዋለሁና ውጣ አለው። ቁጥር 20 ነው የመልእክቴ ሐሳብ። ዳዊትም ወደ በዓል ፐራሲም መጣ፣ በዚያም መታቸውና ውሃ እንደሚያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው። የዚያንም ስፍራ በዓል ፐራሲም ብሎ ጠራው ይላል። እስኪ አሜን ነው ወይ? ዛሬ በዚህ ሰፈር ላይ የሚፈርስ ነገር አለ። እስኪ አሜን ነው ወይ? መጠሪያ አድርገህ ሾመኸው መድበህለት ስም ሰጥተው የሚወጣ አንድ ሰው አለ እዚህ ቤት ላይ። እስኪ አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። ዳዊት ላይ ቅባት እንደመጣ፣ መንፈስ እንደገባበት፣ እግዚአብሔር እንደለየው፣ ለንግስና እንደሾመው ሰይጣን ሁል ጊዜ በጣም የሚገርመኝ ሰይጣን የሚሸወደው ከማን ጋር እንደሚጣላ ለማወቁ ነው። እስኪ ከማን ጋር እንደሚጣላ አያውቅም በሉ።
በጣም የሚሸወደው ብዙ ጊዜ በዛ ነው። ከማን ጋር እንደሚጣላ አለማወቁ ነው። እስኪ አሜን ነው ወይ? ስለዚህ ዳዊት እንደተቀባ በሰሙ ጊዜ በቃ አትገባም፣ አትሄድም፣ እናፈርስሃለን፣ እናጠፋሃለን፣ አትደርስም የተባለለት በዳዊት ላይ መጡ ይላል። አያሻግር ያለ የፍልስጤም መንፈስ ዛሬ በጌታ በኢየሱስ፣ እስኪ አሜን ነው ወይ? አትሄድም የሚል፣ እግዚአብሔር ወደ አሰበልህ destiny አትገባም የሚል፣ ደስ የሚለኝ ይሄ ነው። ዳዊትም እግዚአብሔርን ጠየቀ ይላል። እግዚአብሔር ምን ብሎ መለሰለት መሰላችሁ? ውጊያው የአንተ ሳይሆን ውጊያው የኔ ስለሆነ፣ እስኪ አሜን ነው ወይ? ትወጣለህ። የሚፈርሱት ደግሞ አንተ በሌለህበት አይደለም። ከፊት ለፊትህ ውሃ፣ እስኪ አሜን ነው ወይ? እንደሚያፈርስ ከፊትህ አፈርሳቸዋለሁ አለ። ዛሬ በጌታ በኢየሱስ ስም ዓይን እያየ በጠላት ሰፈር ላይ፣ አትሄድም ባለህ ላይ፣ አትሻገርም ባለ በሽታ ላይ፣ አትሄድም ባለ ሟርተኛ ፊት፣ አትራመድም ባለ ፊት፣ እገልሃለሁ ብሎ በተናገረህ ላይ፣ ሞት ባወጀልህ ላይ፣ በሱ ፊት ለፊት ላይ ዛሬ ምስጋናን መስዋዕት ታመጣለህ። ቅድም ይመሰክሩ እንደነበሩ ዛሬ ለአንተ የምስጋና ቀን ይሆናል። ዛሬ ለአንተ የምልክት ቀን ይሆናል። ዛሬ ለአንተ እግዚአብሔር የመደባት፣ እግዚአብሔር ዛሬ በኣል ፐራሲም ብሎ የመደበልህ ቀን ዛሬ ትሆናለች። አንድ አማኝ ካለ አሜን ልስማ። ዛሬ ቀኔ ነው የሚል ሰው ካለ አሜን ልስማ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምክንያቱ የእግዚአብሔር መንፈስ ያለበት፣ የእግዚአብሔር ስም የተጠራበት፣ የእግዚአብሔር ደም ያለበት ሰው ሰይጣን አይደለም። ሰይጣን ሊመጣ ይችላል። በሽታ ሊመጣ ይችላል። ክፋት ሊመጣ ይችላል። እግዚአብሔር ግን ይለኛል እንደ ቡልዶዘር፣ አያችሁ፣ ውሃ መጥቶ ጠራርጎ እንደሚወስደው ከፊት ጠራርጌ አወስደዋለሁ። ዛሬ ይጠረጋል ከፊት። አንድ አማኝ አለ ወይ? ያው እንደ ምሽግ የሰራ፣ አትሄድም፣ ገድቤሃለሁ፣ ብቃቴ ነው፣ ቅባቴ ነው፣ level ይሄ ነው ብሎ የመደበልህ እንኳን ታፔላ ቢኖር ዛሬ የሚያፈርስ ቅባት ያገኘዋል። የሚያፈርስ መንፈስ ያገኘዋል። የሚያፈርስ ኃይል ያገኘዋል። ኧረ አንድ እኔ ነኝ የሚል ሰው አሜን ልስማ። ምክንያቱ ዳዊት ከጠየቀው ልክ እዚህ ፊት ቆመው አሜን እንደሚሉ ማለት ነው። እስኪ አሜን ነው ወይ? ምክንያቱ ዳዊት ጋር ካመጣ ሰይጣን አትገባም ይለዋል። ዳዊት ደግሞ እስኪ አሜን ነው ወይ? ስሻገር ነው ማየው ይላል። ስራመድ ነው ማየው ይላል። ቤተ መንግስት ነው ማየው ይላል። ትውልድ አያለው ይላል። እስኪ አሜን ነው ወይ? ለዚህ ነው ኃያላን የእስራኤል ተዋጊዎችን ያራደ ጎልያድ የሚባል ሰው አየ። ሰራዊት እኮ ነው። በሳኦል የሚመራ ብርቱ ሰራዊት ከፊት ቆሞ ጎልያድ ይወጣና ድምፅ እየሰጠው ወደ ምሽግ ይመልሰዋል። ወይ ሄይ፣ በረታው ስትል ወደ ኋላ እንደ ቦክስ የሚመልስህ፣ ኃይል አገኘው ስትል punch አድርጎ ወደ ኋላ የሚመልስህ ዛሬ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ በረታን እንዋጋለን ሲሉ ጎልያድ እ ሲላቸው ሁሉም ተመልሶ ወደ ጉድጓዱ። በረታን ዛሬ አንለቀውም ጎልያድ ሲሉ ወጣ ሲሉ ጎልያድ ደግሞ ብድግ ይል አተ ሲላቸው ሁሉም ወደ ኋላ። አንድ ትንሽ ብላቴና፣ አያያያያያያ፣ አንድ ትንሽ ብላቴና፣ ትንሽ ብላቴና ሲታይ ብዙም ልምድ የሌለው፣ ሲታይ በመልክም ትንሽ ነው። አየው እዴ አለ። ማን ነው ይሄ አለ። ይሄ ማን ነው አላቸው። ይሄማ እኛ ወደፊት እንዳንሄድ እንዳንዋጋ አቅም ያሳጠን ጎልያድ ይባላል አሉት። ዛሬ አንድ ሰው ወደፊት ይሄዳል። ወደፊት ዛሬ ወደፊት ነው ብለህ ነው የምትወጣው። እንደ ዘማች፣ እንደ ብርቱ ወታደር፣ እንደ ወራሽ ትውልድ፣ እንደሚወርስ ትውልድ፣ ፐራሲም የሚያደርግ አምላኬ breakthrough አምላክ ነው። አምላኬ የሚያወርስ አምላክ ነው። ምክንያቱም ፐራሲም ማለት ትርጉሙ ማውረስ ማለት ነው። አምላኬ የጠርመሳ አምላክ። እስኪ ያስጠረምሰኛል በለኝ። ያው ፓስተር እየጠረመሰች ነው እዚህ የደረሰችው። ሰይጣን ሂጂ እያላት አይደለም። እስኪ አሜን ነው ወይ? ዛሬም የመንፈስ ያገኛል። አልወረስ ያለ ትውልድ ቢኖር፣ አልወረስ ያለ ቤተሰብ ቢኖር፣ አልወረስ ያለ ቢዝነስ ቢኖር፣ አልወረስ ያለ አገልግሎት ቢኖር፣ ዛሬ የሚያስጠረምስ ቅባት ያገኛል። ፐራሲም ይባላል። አምላኬ is a God of breakthrough ይላል። የሚያስጠረምስ። እስኪ አሜን፣ እስኪ አሜን ነው ወይ? ዛሬ አዲስ ነገር እቀበላለሁ የሚል ሰው አሜን። አዲስ ነገር ይሆናል የሚል ሰው። ለምን እንደሚሆንላችሁ ልንገራችሁ። ዳዊት ሲያየው ይሄ ማን ነው ሲላቸው፣ ይሄማ ተዋጊው ጎልያድ ነው፣ ኃይለኛ ፍልስጤም ነው አሉት። ምንድን ነው አላችሁኝ? ፍልስጤም ነው፣ ኃይለኛ ነው። ይሄ ያልተገረዘ ፍልስጤም፣ እስኪ አሜን ነው ወይ? ይሄ ያልተገረዘ ፍልስጤም ምን ማለት መሰላችሁ? መገረዝ ማለት ምልክት ነው። መገረዝ ማለት የእግዚአብሔር መሆንህ ነው። መገረዝ ማለት ኪዳን ነው። መገረዝ ማለት ደም ነው። መገረዝ ማለት ምልክት ነው። እስኪ አሜን ነው ወይ? እግዚአብሔር ሕዝቤ ብሎ ሊጠራው ላለው ሕዝብ ምልክት አደርጋለሁ፣ እሱም መገረዝ ይባላል አለ። ትገርዛለህ፣ ከአንተ ጋር ኪዳን እገባለሁ። ምን ማለት ነው? የተገረዝክ ቀን የእግዚአብሔር ሰው ትባላለህ፣ የእግዚአብሔር ሕዝብ ትባላለህ። ስለዚህ አለ እዴ ይሄ ኪዳን የሌለው ኪዳን ካለው ሰው ጋር ነው እንደ እየተነጋገረ ያለው አለ። አንድ የገባው ሰው አሜን ልስማ። ይሄ ኪዳን የሌለው ኪዳን ካለው ሰው ጋር ነው እንደሚናገረው አለ። እስኪ አሜን ነው ወይ? ዛሬ አንድ የገባው ብቻ አሜን ልስማ። ምልክት በእኔ ላይ አለ የሚል ሰው አሜን ልስማ። ይሄ ኪዳን የሌለው ነው እንዲህ አላቸው። አታ አለው ያልተገረዝክ ፍልስጤም ኪዳን ካለው ጋር እንድትነጋገር ማን የፈቀደልህ አለው። ማላኮስ ታላቫሃቲያ ዛሬ ያልተፈቀደለት ነገር ሁሉ ይራገፋል። ከእግዚአብሔር ያልተመደበ፣ እግዚአብሔር ያልፈቀደለት ዛሬ የው ከዛፍ ላይ ቅጠል እንደሚራገፍ የአባቴ ቅባት ያራግፈዋል። የመንፈሱ እሳት ያራግፈዋል። የመንፈስ ቅዱስ እሳት ያራግፈዋል። የው አጋንንት ትልቁ ካልነቃችሁበት ማስፈራራት ነው ስራው። እንዲህ አረጋለሁ፣ እገልሃለሁ፣ አጠፋሃለሁ፣ አንተም ብሎ ደግሞ የተቀባ፣ አንተም ብሎ ደግሞ ኃይለኛ፣ አንተም ብሎ ደግሞ እንደዚህ ይላል። ግን ኪዳን ያለው ሰው አይደነግጥም፣ ያስጨርሰዋል። ተናገር ብሎ እስኪጨርስ ይጠብቋል። አይታችኋል። አጋንንት ሲለፈልፍ እንዲህ ነኝ እንዲህ ነኝ ይላል። ለፍልፍና ጨርስ። እስኪ አሜን ነው ወይ? የሚያስፈልገው አንድ ስም ነው። እስኪ አሜን ነው ወይ? ብዙ መለፍለፍ አይደለም። እስኪ አሜን ነው። ስለዚህ ዳዊትንም ልክ ሲያየው ይሄ ትንሽ ብላቴና ልምድ የሌለው ውሻ፣ እኔ ውሻ ነኝ ወይ የምትልኩት? ይሄ ልምድ የሌለው ዛር በል፣ ይሄ በቃ አይታችኋል፣ ዛር በል ከዚህ ሊለው ምናምን ሞካከረ። ግን የተሳሳተው ማን እንደሆነ ያወቀ ሰው እንደሆነ አላወቀም። እስኪ አሜን ነው ወይ? ከማን ጋር እየተጣላ እንዳለ አላወቀም። እሱ የመሰለው ከትንሹ ብላቴና ጋር እየተጣላ ያለ ነው የመሰለው። ለካ ከጀርባው ማን እንዳለ አላወቀም። ዛሬ አንቺን አይተሽ አይደለም የምታሸንፊው። ምክንያቱ ስጋ የሚታመን አይረባም ይላል። ስጋ ደግሞ እንደ ሳር አበባ ነው። ዛሬ በአንተ ጉልበት አይደለም፣ በአንተ አቅም አይደለም፣ በአንተ ብርታት አይደለም፣ በአንተ ጉልበት አይደለም፣ በአንተ አቅም አይደለም። ዛሬ ግን በመለኮት አቅም ጠርምሰህ ትወጣለህ። ዛሬ በአንቺ ጉልበት አይደለም፣ ዛሬ በአንቺ ብቃት አይደለም፣ ዛሬ በአንቺ ደጋፊ አይደለም፣ ዛሬ በገንዘብሽ አይደለም፣ ዛሬ በእውቀትሽ አይደለም፣ ዛሬ በማንኛውም በተመካሹ ሳይሆን በሰራዊቱ ጌታ በእግዚአብሔር ተወራርዶ የመጣ፣ እሱን ጠብቆ የመጣ ዛሬ ጥሶ ይወጣል።
ዛሬ ሰብሮ ይወጣል። ዛሬ ሰብሮ ይወጣል። እሰብራለሁ በለኝ እስኪ።